እንዴት አላችሁ የተወደዳችሁ? በማንቸስተር ዩናይትድ ስላለው ስለ ሌኒ ዮሮ ጥቂት ለማንሳት ነው። ባለፈው ክረምት ሌኒ ዮሮ ከሊል ወደ ማንቸስተር ዩናይትድ በመጣበት ጊዜ ከ60 ሚሊዮን ዩሮ በላይ ተከፍሎበት በጣም ትልቅ excitement ፈጥሮ የመጣ ተጫዋች ነው። ደግሞ ማንቸስተር ዩናይትድ ከሪያል ማድሪድ ጋር ተፎካክሮ ያስፈረመው ተጫዋች ነው። ይሄ የውድድር ዘመን ለሱ የተጠናቀቀ የውድድር ዘመን ማለት ነው፣ የውጣ ውረድ የውድድር ዘመን ነው የነበረው። ምክንያቱም እንደዚህ አይነት ከፍተኛ ተስፋ ተጥሎበት የመጣ ተጫዋች በጉዳት ሲፈተን ነው የውድድር ዘመኑን ያሳለፈው። ግን በተሰለፈ ቁጥር ገና መብሰል፣ ገና መሻሻል የሚቀረው ተጫዋች እንደሆነ ግልጽ ቢሆንም ማንቸስተር ዩናይትድ ባለ ትልቅ ተሰጥኦ ተጫዋች ስብስብ ውስጥ ግን አለው። ለእኔ አእምሮ ውስጥ ሁሌ የማይጠፋው ምስል ኤፕሪል 17 ማንቸስተር ዩናይትድ ከኦሊምፒክ ሊዮን ጋር ባደረገው ጨዋታ በኦልድ ትራፎርድ የማይዘነጋ ጨዋታ ነው አይደለም። በዛ ጨዋታ ውስጥ ባየነው ድራማ ምክንያት ፍጹም የማይረሳ ጨዋታ ነው። ማንቸስተር ዩናይትድ መጨረሻ ላይ ያሸነፈው ጨዋታ ማለት ነው። እና እዛ ጨዋታ ላይ ማሊክ ፎፋና የሚባለው በጣም አስቸጋሪ ፈጣን የክንፍ ተጫዋች ተቀይሮ ገባ። ማንቸስተር ዩናይትድ 2-0 ይመራ ነበር። ስለዚህ በዛ ጨዋታ ላይ የሚነሳ ሌላ ስጋት የነበረ አይመስልም። ነገር ግን ድንገት ሊዮን ጎል አስቆጠረ እና 2-1 ሆነ። ያው በግሩፓማ በፈረንሳይ የነበረው ጨዋታ 2-2 ስለነበር ያለቀው ሊዮን እዚህ አንድ ጎል አስቆጠረ ማለት በደርሶ መልስ በ aggregate 2 እኩል ከሆነ ተጨማሪ 30 ደቂቃዎች መግባት ግድ ሊሆን ነበር ማለት ነው። እና በኋላም በእርግጥ እንደዛ ሆኗል። ነገር ግን 75ኛው ደቂቃ ላይ እነሱ የ sacrifice dive የሚሉታል፣ አንድ ተጫዋች እንደው ለቡድኑ ሲል ዋጋ ከፍሎ እንግዳ የሆነ አወዳደቅም ቢሆን ፊቱን ማስመታትም ቢሆን እንደዛ የሚያደርግ አይነት ማለት ነው። እና ሌኒ ዮሮ balance ኡን ሳተ። ማሊክ ፎፋና ሲመጣበት ፈጣን ነው በጣም። ነገር ግን ያንን የፎፋናን shoot ፊቱን ሰጥቶ ነው የተከላከለው። የሚያስገርም ነው። በኋላ ይሄም ለቡድኑ ለመክፈል የተዘጋጀውን የመከላከል መስዋዕትነት እንደሚያሳይ ተደርጎ ነበር የታየው። ይሄ sacrifice dive ብዙ ተደንቆለታል። ያለውን commitment የሚያሳይ ነው። ከዚህ በፊት ፊል ጆንስ አድርጓል መሰለኝ፣ እንደዛ አይነት የሚመስል ነው። በጣም የሚያስገርም ጨዋታ ሆነና ማንቸስተር ዩናይትድ 9 ጎሎች በተቆጠሩበት ጨዋታ 5-4 አሸንፎ ወደ ዩሮፓ ሊግ ግማሽ ፍጻሜ ተሸጋገረ ማለት ነው። ግን ይህንን ቅጽበት ከምን ጋር ማያያዝ ያስፈልጋል? ጭንቅላቱን ወይ ፊቱን ነው አይደለም የሰጠው ለማንቸስተር ዩናይትድ የመከላከል cause ለቡድኑ። ነገር ግን ከዛ አንድ ወር በፊት ደግሞ የ concussion የጭንቅላት ጉዳት ገጥሞታል ተብሎ ትልቅ ስጋት ነበር። ከአንድ ወር በፊት የጭንቅላት ጉዳት የገጠመው concussion ደግሞ በፕሪሚየር ሊግም በ NFL ም በሌሎችም ስፖርቶች በጣም controversial የስፖርት ጉዳት ታሪክ ያለበት ነው። ብዙ የሆሊውድ ፊልሞች ሳይቀር አይቻለሁ concussion ን ብቻ የሚመለከቱ። እንዲህ አይነት ጉዳት የገጠመው ተጫዋች ከዚያ በኋላ ነው ጭንቅላቱን የሰጠው፣ ፊቱን የሰጠው። እንዲሁ ስታዩት በጣም aggressive ተጫዋች ባይመስልም ግን ውስጡ ያለውን ያንን የ steel mentality ግን የሚያሳይ ነው። በወቅቱ ያንን መከላከል ሲያደርግ፣ ያንን dive ሲወርድ ስለ ጉዳቱ የሚያውቁ ሰዎች ሁሉ ፈርተው ነበር። በቃ ከዛ በኋላ እንደገና ከባድ ጉዳት ይገጥመው ይሆን ወይ በሚል። እና እቺ ቅጽበት በማንቸስተር ዩናይትድ የእስካሁን ቆይታው ትልቋ ምልክት ነች፣ mark ነች ማለት ይቻላል። ግን አጀማመሩ በፈተና የተጀመረ ነው። እንዳልኩት ሲፈርም በጣም ትልቅ excitement ነበር፣ ትልልቅ ክለቦች ይፈልጉት ስለነበር። ነገር ግን ወደ ኋላ የተጫዋችነት ታሪኩን rewind ብናደርግ ለማንቸስተር ዩናይትድ ከፈረመ ከ9 ቀን በኋላ ነው ከባድ ጉዳት የገጠመው። የመጀመሪያው ከባድ ጉዳት የገጠመው ለማንቸስተር ዩናይትድ ፈረመ። ከዛ ከአርሰናል ጋር በነበረ ጨዋታ ጉዳት ገጠመው። የ pre-season የመጀመሪያ የማንቸስተር ዩናይትድ ጨዋታ ነው የነበረው። ይሄ fractured metatarsal የሚሉት የእግር ጣት ስብራት ጉዳት ነው የገጠመው። የእግር ጣት ስንጥቃት ጉዳት ነው የገጠመው። ከዛ ልክ እንደመጣ የመጀመሪያ ጨዋታው ላይ የተጎዳው፣ 4 ወር ነው ከሜዳ የራቀው። ላስፈረሙት አሰልጣኝ ለኤሪክ ቴንሃግ አልተጫወተም። ለምሳሌ ለማንቸስተር ዩናይትድ senior ቡድን በፉክክር ጨዋታ መሰለፍ ሲጀምር አሰልጣኝ ሩበን አሞሪም አሰልጣኝ ሆኖ ከተሾመ በኋላ ነው መጫወት የጀመረው እና በእግር ኳስ ተጫዋችነቱም የመጀመሪያው ትልቅ ጉዳት ነው ነበር። የማንቸስተር ዩናይትድ የምንጊዜም 11ኛው ውድ ዝውውር ነበር በወቅቱ ሲመጣ። አሁን ሌሎች አዳዲስ ፈራሚዎች ቡድኑን ስለተቀላቀሉ ወደ 13ኛ ይንሸራተታል መሰለኝ። የማቴዎስ ኩኛም የብሪያን ምቤሞም ዝውውር ከዚህ ተጫዋች ዝውውር በላይ ብዙ የተከፈለበት ነው። በወቅቱ ግን የማንቸስተር ዩናይትድ 11ኛው ውድ ዝውውር ነው። ቀላል አይደለም። 11ኛው ውድ ዝውውር ለአንድ የ19 ዓመት ተጫዋች ይህንን ያህል ገንዘብ መክፈል ግን ሲጀመር እንደዚህ በፈተና ተጀመረ ማለት ነው እና 4 ወር ከሜዳ ራቀ። ያን ያህል መጥፎ የነበር አይመስለኝም ለሱ። በእርግጥ ምኞቱ ልክ እንደመጣ impress ማድረግ ነው።
መጀመሪያ አካባቢ ሲመጣ የነበረው ተስፋ በጣም የላቀ ስለነበር የማንቸስተር ዩናይትድ ደጋፊዎችም ሜዳ ውስጥ በተቻለ ፍጥነት ሊያዩት ይፈልጉ ነበር። ሪዮ ፈርዲናንድም "great defender in the making፣ አንድ ታላቅ ተከላካይ እየመጣልን ነው" የሚል አስተያየት ሰጥቶ ነበር። እንዴት ከፍተኛ ትኩረት እንዳገኘ የምታውቁት በአንድ season ብቻ ሲመጣ 100,000 የኢንስታግራም ተከታይ ብቻ ነው የነበረው። አሁን ወደ 1.2 ወይ 1.3 ሚሊዮን የኢንስታግራም ተከታይ ያለው፣ ስንት እጥፍ እንደሆነ አላውቅም፣ ግን ብዙ ነው። ስለዚህ ይሄ ተጫዋች አጠቃላይ dimension ኑ ከፍ እያለ በፍጥነት እያደገ ያለ ተጫዋች ነው። ግን ጉዳቱ በመጠኑ እነሱ ስውር በረከት የሚሉት፣ blessing in disguise የሚሉት ነገር አለ። ልክ ሲጎዳ ከ spotlight ውጭ፣ ከትኩረት ውጭ፣ እያንዳንዱ የእሱ performance analyze ከመደረግ ይልቅ አዲስ ቋንቋ፣ አዲስ ባህል፣ የህይወት adaptation እንዲኖረው አደረገው። ማለት በእያንዳንዱ ጨዋታ ላይ የ match day squad ውስጥ ከመካተት ይልቅ እንግሊዝኛን በደንብ እንዲያጠና፣ የእንግሊዝን የኑሮ ሁኔታ እንዲላመድ እድል ሰጠ። በየ3 ቀኑ የፕሪምየር ሊግ እና የዩሮፓ ሊግ ጨዋታዎች ላይ ቢሳተፍ ኖሮ የማያገኘውን እድል አገኘ ማለት ነው። መቼስ ጉዳት መርጠው የሚቀበሉት ወይ የሚፈልጉት የሚመርጡት ነገር አይደለም፣ ግን ያንን ለዛ ነገር ነው የተጠቀመበት። በጣም ጥሩ እንግሊዝኛ ይናገራል። ለምሳሌ ብዙ ጊዜ ፈረንሳውያን ተጫዋቾች፣ ጀርመኖቹ ይናገራሉ፣ ግን ፈረንሳውያን አይናገሩም እንግሊዝኛ። እሱ አሁን በጣም ጥሩ እንግሊዝኛ ነው የሚናገረው። ስለዚህ ቋንቋን በደንብ master ለማድረግ እድል ሰጥቶታል። ያው በልጅነቱ በላቀ ደረጃ መጫወት የጀመረ ተጫዋች ነው። አሁንም በጣም ልጅ ቢሆንም May 22 ነው ለመጀመሪያ ጊዜ ለሊዮን መሰለፍ የጀመረው። ጆሴሊን ጎቨርናክ የሚባሉ አሰልጣኝ ነበሩ። ገና በ16 ዓመቱ ነው ያሰለፉት። 16 ዓመት ከ6 ወር ነበር ሲሰለፍ። በሊል የተጫወተው ኤደን ሃዛርድ ነበር ባለ ሪከርድ የነበረው። ያንን ሪከርድ ነው ይሄ ተጫዋች ሌኒ ዮሮ ያሻሻለው። ከዚያ ወደ ማንቸስተር ዩናይትድ ከመምጣቱ በፊት በነበረው የመጨረሻው season በ2023/24 የውድድር ዘመን ደግሞ የሊገ የዓመቱ ምርጥ ቡድን ውስጥ ተካተተ። ከዚህ በፊት ሳሊባ፣ ሌላ ወጣት ተከላካይ፣ በማርሴይ እየተጫወተ የዓመቱ ምርጥ ተከላካይ፣ የዓመቱ ምርጥ ወጣት ተጫዋችና የዓመቱ ምርጥ team ውስጥ ተካቶ ስለነበር ንጽጽሩ ከእንደዚህ አይነት አሁን በጣም ጥሩ እየተጫወተ ካለ ተከላካይ ጋር ወይ ደግሞ በፊት በማንቸስተር ዩናይትድም ደግሞ በጣም በስኬት በሪያል ማድሪድም ከተጫወተው ራፋ ቫራን ጋር ነው ይነጻጸር የነበረው እና ወደ ማንቸስተር ዩናይትድ ሲመጣ እንደ special talent ተቆጥሮ የመጣ ነው። እንዲያውም ሩበን አሞሪም ከአርሰናል ጋር የመጀመሪያ ጨዋታውን ሲያደርግ ከአርሰናል ጋር ነው በድጋሚ የተጫወተው። እንግዲህ የመጀመሪያ የ pre-season ጨዋታውን ሲያደርግ ከአርሰናል ጋር ነው። ከዚያ የመጀመሪያ ፉክክር ጨዋታውን ሲያደርግም በኤምሬትስ በአርሰናል 2-0 በተሸነፉበት የፕሪሚየር ሊግ ጨዋታ ነው ቀይሮ ያስገቡት። ከዚያ ጨዋታ በኋላ special talent ነው፣ ፈጣን ነው፣ modern ተከላካይ ነው። ወደ ላይ ፕሬስ ለማድረግ በምንጥርበት ጊዜ ለ high pressing በጣም የሚስማማ ተጫዋች ነው። Adaptation ጊዜ ይወስዳል። ሁሉም ነገር perfect አይደለም። ነገር ግን ተሰጥኦ፣ ክህሎቱ፣ presence ኡ ሁሉ በጣም አስደናቂ ነው እና ዩናይትድ ታላቅ ተከላካይ መሆን የሚችል ተጫዋች አለው የሚል አስተያየት ሰጥተው ነበር። የውጣ ውረድ አመት ነው ለተጫዋቹ ስል ጥሩ ምልክቶች የሚያሳይበት ደግሞ እንደዚህ በጉዳትም የተፈተነበት አመት ነው የነበረው። ደግሞ ማንቸስተር ዩናይትድ መጥፎ season ያሳለፈበት ነው። አሁን ለመጀመሪያ ጊዜ ለማንቸስተር ዩናይትድ ጨዋታ ሲያደርግ December ላይ ማንቸስተር ዩናይትድ አምስት የፕሪሚየር ሊግ ጨዋታ ብቻ ነበር ያሸነፈው። ስለዚህ በጣም የተሳከረ አመት ነው። የአሰልጣኝ ለውጥ የተደረገበት፣ በ directorial ቦታ ላይ አዳዲስ መሾምና መሻር የነበረበት፣ በአጠቃላይ ማንቸስተር ዩናይትድ stable ባልሆነበት ሁኔታ ነው የውድድር ዘመኑን የጀመረው እና በኋላ ደግሞ እንዲሁ ሌላ ጉዳት ገጠመው በውድድር ዘመኑ መሀል፣ ቅድም ያልኩት የ concussion ጉዳት ገጠመው። ስለዚህ በጉዳቶች የተፈተነበት አመት ነው ማለት ይቻላል። መሰለፍም ሲጀምር፣ እሱ መሰለፍ ሲጀምር ማንቸስተር ዩናይትድ በሰባት ጨዋታ ስድስት ጨዋታ የተሸነፈበትም ሰሞን ነው። ሜዳ ውስጥም ያለው turbulence፣ ይሄ አለመረጋጋት በጣም ከፍተኛ የነበረበት ሰሞን ላይ ነው ለማንቸስተር ዩናይትድ መሰለፍ የጀመረው። ግን ስለ ተጫዋቹ ብቃት ማስታወስ ያስፈልጋል። እኔ በመጠኑ እንደ አዲስ ፈራሚ ሊቆጠር ይገባዋል የሚል እምነት አለኝ። ምክንያቱም ያለፈው የውድድር ዘመን በተሟላ ሁኔታ ያየንበት የውድድር ዘመን አይደለም። ምክንያቱም አስታውሳለሁ የዛሬ ዓመት ስለዚህ ተጫዋች ሲወራ ፈረንሳይ እድለኛ ነች፣ ዋረን ዛይር ኤሜሪ፣ ዴዚሪ ዱዌ፣ ብራድሊ ባርኮላ፣ ጊየርሜ ሬስት አይነት ተጫዋቾች አሏት ፈረንሳይ የተባለ ብዙ ይደነቅ ነበር። በእርግጥም ከነዚያ መካከል አንደኛው ነው። ባለፈው በመጨረሻው የሊል የውድድር ዘመኑ አሰልጣኝ ፓውሎ ፎንሴካ በድጋሚ አሁን ወደ ፈረንሳይ ተመልሰው ሊዮንን ያሰለጥናሉ። ቅድም የጠቀስኩት የሊዮን ጨዋታ ላይ የሊዮን አሰልጣኝ ሆነው ነው ከሌኒ ዮሮ በተቃራኒ በቴክኒክ ስፍራው ያየናቸው። እሳቸው ናቸው ብዙ ያጎለበቱት። ምንም እንኳ ጆሴሊን ጎቨርናክ ቢሆኑም ለመጀመሪያ ጊዜ ለመሰለፍ እድል የሰጡት። በዛ የውድድር ዘመን ከ outfield ተጫዋቾች መካከል ግብ ጠባቂዎችን ካላካተትን ሁለተኛው ብዙ ጨዋታ ያደረገው፣ ብዙ ደቂቃ የተጫወተው የሊል ተጫዋች የነበረው እሱ ነው። እንግዲህ ሊል ከፈረንሳይ ትልልቅ ክለቦች መካከል አንደኛው ነው። በአውሮፓ ውድድሮች የሚሳተፍ ነው። በ18 ዓመቱ ግን ከቤንጃማ አንድሬ ከሚባለው አማካያቸው ቀጥሎ ብዙ ጨዋታ ብዙ ደቂቃም የተሰለፈው ተጫዋች የነበረው እሱ ነው። እና እሳቸው ፓውሎ ፎንሴካ ለእኔ ጥሩ ተጫዋቾች ከሆኑ እድሜ የላቸውም አሉ። ወይም እድሜያቸው matter አያደርግም። ጥሩ ከሆነ በ17 በ18 ዓመቱም በእኔ ቡድን ውስጥ መሰለፍ ይጀምራል። ስለዚህ ለእኔ እድሜ የሚያሳስበኝ አይደለም። If you're good enough, you are old enough የሚሉት ነገር አለ። ልክ እንዲህ አይነት ነው የነበረው። በጣም ጥሩ ስለነበር በቃ እድገቱ የሚያስገርም ነበር። ለዚህ ነው ትልልቆቹ ክለቦች ሁሉ የተለያየ ስትራቴጂ መከተል የጀመሩት። ደግሞ በጣም ጥሩ የ ball playing center half ነው። Passive ተከላካይ ነው። ዝም ብሎ በእያንዳንዱ አጋጣሚ tackle የሚወርድ አይነት አይደለም። Passive ማለት አሉታዊ ቃል አይደለም። የበለጠ ጨዋታ ማንበብ ላይ የሚያተኩር ተከላካይ ነው ለማለት ነው። Active እና passive defenders የሚሏቸው ስላሉ እሱ እዛኛው ምድብ ውስጥ ያለ ነው። የበለጠ ሰከን ያለ የመሀል ተከላካይ ነው። ደግሞ በኳሱም በጣም ጥሩ ነው። ለምሳሌ የሚያቀብላቸው pass ኦች በሜትር ምን ያህል ወደፊት ሄዱ የሚለውን ካያችሁ በተሳኩ pass ኦች፣ ብዙ ሜትር ወደፊት ሄዱ pass ኦችን በማቀበል ከሊጋ ምርጥ ተጫዋቾች መካከል አንደኛው ነው የነበረው። እንዲህ አይነት ትልቅ ተስፋ ያለውን ተከላካይ ለማስፈረም ትልልቆቹ ክለቦች የሄዱበትን ርቀት ስታዩ ምን ያህል በአውሮፓ ትልልቅ መልማዮች የተሰጠውን ግምት ያሳያችኋል። ወይም ከእድሜው የፈጠነ ብስለቱ በግልጽ የሚታይ ነው። አንድ ሴዛር አርዞ የሚባል የቀድሞ የሊል የ coaching staff አባል የነበረ፣ ከዚህ በፊት ለቪያሪያል በማኑኤል ፔሌግሪኒ ዘመን የተጫወተ ሰው ሲናገር በተክለ ቁመናውና በአጨዋወት አይነቱ ቨርጅል ቫንዳይክን ይመስለኛል የሚል አስተያየት ሰጥቶ ነበር። አንድ ኒውሮታክቲክ ለሚባል company የሚሰራ ነው። ጨዋታዎችን፣ ተጫዋቾችን analyze የሚያደርግ ባለሙያም ሆኖ ሰርቷል። ለማርካ ሲናገር እንዲህ አይነት አስተያየት ነበር የሰጠው። እና እንዳልኩት ለምሳሌ ሪያል ማድሪድ የረጅም ጊዜ ፍላጎቱ ስለነበር ይህንን ተጫዋች ማስፈረም በዊምብሌ ከቦሩሲያ ዶርትሙንድ ጋር ያደረጉት ጨዋታ ላይ ሪያል ማድሪድ ራሱ ጋብዞት የሪያል ማድሪድ የክብር እንግዳ ሆኖ ታድሟል። ለረጅም ጊዜ ተከታትሎታል የሪያል ማድሪድ ሰዎች። ፓሪስ ሳን ጀርማ ደግሞ ከጆርጅ ሜንዴዝ፣ ወኪሉ ጆርጅ ሜንዴዝ ስለሆነ፣ በቅርብ ዓመታት ከጆርጅ ሜንዴዝ ጋር ያለው ደንበኝነት፣ ጆርጅ ሜንዴዝም ከሉዊስ ካምፖስ ጋር ከስፖርት ዳይሬክተሩ ጋር ባለው ጥብቅ ግንኙነት፣ ጓደኝነት ምክንያት ያንን በመጠቀም ተጫዋቹን ወደ ፓሪስ የመውሰድ ፍላጎት ነበር። ሊቨርፑል ብዙ ገፍቶ አልሄደበትም እንጂ ሊቨርፑልም ይሄንን ተጫዋች የረጅም ጊዜ ቨርጅል ቫንዳይክ ተተኪ የማድረግ ፍላጎት ነበረው። ነገር ግን ሁሉም ክለቦች ማንቸስተር ዩናይትድ ሊከፍል ፈቃደኛ የሆነውን ገንዘብ ለመክፈል አልፈለጉም። በፓውንድ 53 ሚሊዮን ፓውንድ መሰለኝ ለነገሩ፣ በዩሮ 63 ሚሊዮን ዩሮ ነው እንግዲህ ቦነሶቹ ከተጨመሩ ማንቸስተር ዩናይትድ ለዚህ ተጫዋች የከፈለው። ሪያል ማድሪድ አንድ ዓመት ብቻ ለቀረው ተጫዋች፣ ገና 60 ጨዋታ ብቻ ላደረገ ተጫዋች ይህን ያህል ገንዘብ አልከፍልም ብሎ እምቢ አለ። ነገር ግን ማንቸስተር ዩናይትድ ፈቃደኛ ነበር ይህንን ገንዘብ ለመክፈል። በዛ ምክንያት ነው ዝውውሩ ወደ ሌሎቹ ክለቦች ያልተሳካው። ዩናይትድም የበለጠ የመሰለፍ እድል እንደሚሰጠው ማስተማመኛ ስለሰጠው፣ ስለዚህ ሪያል ማድሪድ ሊከፍል ከፈቀደው 3 እጥፍ የበለጠ ከፍሏል። ደግሞ የበለጠ ለተጫዋቹ እድገት ልብን የሚገዛ አሳማኝ የስፖርት ፕሮጀክት አቅርቦለታል። የፓሪስ ሳን ጀርማም አይ ሊዮን አንድ ዓመት ብቻ ስለሆነ የተጫዋቹ ውል የሚቀረው በአነስተኛ ገንዘብ መሸጡ አይቀርም ብሎ waiting game ውስጥ ገባ፣ የመጠበቅ አካሄድ ውስጥ ገባ። ይሄም አልሆነም። ያልተለመደ ትዕግስት ነው ለፓሪስ ሳን ጀርማ፣ ምክንያቱም የትኛውንም ገንዘብ ለመክፈል የማያመነታ ነው እና በዚህ ምክንያት እነዚህ ክለቦች አመለጣቸው። ያው እንደምታውቁት በተጠናቀቀው የውድድር ዘመን ቲየሪ ኦንሪ አንድ እንግዳ ትችት እዚህ ተጫዋች ላይ ሰንዝሮ ነበር ከዛ የኒውካስል ጨዋታ በኋላ። ግን በፊት የፈረንሳይ ወጣት ቡድን በነበረበት ጊዜ ብዙ ያደንቀው ነበር። Solid ነው፣ በቁመት ዘለግ ያለ ነው፣ ሜትር ከ90 ነው። Duel ኦች ብዙ ያሸንፋል። 64% የሚሆኑ duel ኦችን አሸንፏል። ይሄ easiness with the ball የሚሉት ከኳስ ጋር ቀለል ብሎ የሚጫወት ነው። የአላ ዮሮ የሚባል በኋላ professional ባይሆንም ግን ልክ እንደሱ በሊዮን አካዳሚ ካደገ አባቱ ነው የተወለደው። ስለዚህ በመጠኑ የ genetic advantage አለው። ከ2017 ጀምሮ በሊል አካዳሚ ነበር ያደገው። ሊል ደግሞ እንደ ብዙዎቹ የፈረንሳይ አካዳሚዎች ሁሉ በጣም የተዋጣለት አካዳሚ ነው። ስለዚህ ይሄ ተጫዋች ብዙ ሲደነቅ ቆይቶ ነው የመጣው፣ ግን በደንብ ያየነው አይመስለኝም። እንዲያውም ትዝ ይለኛል አንድ ኤልፓይስ ሶፉት የሚባል የፈረንሳይ ብዙሃን መገናኛ ሪያል ማድሪድ እየፈለገው ስለነበር El Pibe de Oro የሚል ርዕስ ተጠቅሞ ነበር ለዘገባው ዘገባ የሰራው። El Pibe de Oro ያለበት ምክንያት El Pibe de Oro እንደምታውቁት የዲየጎ አርማንዶ ማራዶና ቅጽል ስም ነበር። ብዙ ቅጽል ስሞች አሉት። አንደኛው El Pibe de Oro ነው፣ ወይ ወርቃማው ልጅ ማለት ነው። አሁን የዮሮን ስም ወሰዱና El Pibe de Oro፣ ወርቃማው ልጅ እንደማለት ነው። El Pibe de Oro ከሚለው ተወስዶ እንዲህ አይነት ዘገባ ሰርተው ነበር። ይሄ የስፔን ብዙሃን መገናኛዎችም የተጠቀሙበት አገላለጽ ነው የነበረው። 39 ጨዋታ ነው በመጨረሻው season የጀመረው። አሌክሳንድሮ ከሚባል አንድ ብራዚላዊ ተከላካይ ጋር እጅግ የተዋጣለት ጥምረት ነበረው። 3521 ደቂቃ ነበር የተጫወተው። ሶስት ጎሎች አስቆጥሯል። በጣም አንዳንዶቹ ጎሎች ቱሉዝና ሬሂካ የሚባል ቡድን ላይ ያስቆጠረው ጎል፣ ደግሞ በኋዞን ፓርክ ሬን ላይ ያስቆጠራቸው ጎሎች በጣም ግሩም ነበሩ። አሁን በአሰልጣኝ ሩበን አሞሪም ስር ማንቸስተር ዩናይትድ የሚጠቀምበት setup ሶስት የመሀል ተከላካዮችን የሚጠቀምበት እና ሁለት አማካዮችን የሚጠቀምበት ነው። እኔ ለዚህ አጨዋወት በጣም የሚስማማ ተጫዋች ይመስለኛል። አልፎ አልፎም ይሄንን ምልክት አሳይቷል። የ underlap ሩጫዎችን ማድረግ፣ በጨዋታ መሀል auxiliary አማካይ፣ ተጨማሪ አማካይ መሆን፣ ወደፊት ከኳስ ጋር መጓዝ ወይ pass ማድረግ ወይ ወደ መሀል ተጠግቶ መጫወት፣ እነዚህን ሁሉ ማድረግ የሚችል ነው። ምክንያቱም አሰልጣኙ እንዳልኩት ሶስት center back ኦችን የሚጠቀሙት። አንተ ብለው ይቀለኛል ሩበን አሞሪምን፣ በጣም ወጣት ነው። እንደ አጋጣሚ ሆነ ሲጫወትም እንደዚሁ ስላየሁት ማለት ነው። እና እሱ አሁን ተጨማሪ የመሀል ተከላካዮች እንደ አማካዮች እንዲጫወቱ ይፈልጋሉ። እንዴት ልበል፣ በመጠኑ ማንቸስተር ሲቲ ቻምፒየንስ ሊግ ባሸነፈበት season ጆን ስቶንስን እንደተጠቀመበት አይነት ልበለው። ጽንሰ ሀሳቡ ከሞላ ጎደል ተመሳሳይ ነው። ማንቸስተር ሲቲ በሚከላከልበት ጊዜ መሀል ተከላካይ ይሆናል። ቡድኑ ኳስ በሚይዝበት ጊዜ ከቡድኑ ስድስት ቁጥር አጠገብ ሁለተኛ ስድስት ቁጥር ይሆናል። ይህንን ማድረግ ይችላል ሌኒ ዮሮ። የማንቸስተር ዩናይትድ setup ደግሞ እንዲህ አይነት ተጫዋች ያስፈልገዋል። ምክንያቱም ሁለት ጥልቅ አማካዮችን ነው የሚጠቀመው። Central overload የሚፈጠረው ከመሀል ተከላካዮች ወይ ከ wing back ኦች ወይ ከሁለቱ 10 ቁጥሮች ወደ መሀል እየመጡ መጫወት የሚችሉ ከሆነ ነው። ስለዚህ በዛ ዞን የመገኘት ችሎታ ያስፈልጋል ማለት ነው። አሁን ከጉዳት ነጻ ቢሆንና ሊሳንድሮ ማርቲኔዝ በግራ በኩል ቢጫወት፣ ሌኒ ዮሮ በቀኝ በኩል ቢጫወት፣ ወይ በተመሳሳይ ጊዜ ወይ አንዳቸው ይህንን ማድረግ ይችላሉ። የ underlap ሩጫዎች ማድረግ ይችላሉ፣ ወይ ተጨማሪ የአማካይ ክፍል የቁጥር advantage ለቡድናቸው መስጠት ይችላሉ። ስለዚህ ከመከላከል ባሻገር እንዲህም ማድረግ የሚችል፣ ለማንቸስተር ዩናይትድ እንዲህ አይነት መፍትሄ መስጠት የሚችል ነው። እና ለእኔ ለዚህ ተጫዋች ባለፈው የውድድር ዘመን ወጣ ገባ እያለ ስለነበር የውድድር ዘመኑን ያሳለፈው፣ ሲጀመር በጉዳት ጀመረ፣ መሀልም ላይ ተጎዳ። ስለዚህ የተቆራረጠ የውድድር ዘመን ነው ያሳለፈው። ለእኔ ይሄኛው የእሱ እንደ አዲስ ፈራሚ፣ እንደ አዲስ የማንቸስተር ዩናይትድ ፈራሚ ነው የምቆጥረው። ምክንያቱም አሁን በደንብ ተላምዶታል። የእንግሊዝን እግር ኳስ አንድ season አይቶታል። ወጣት ተጫዋቾች acclimatize ለማድረግ፣ አዲሱን ከባቢ ለመላመድ ጊዜ ይፈልጋሉ። ያንን ጊዜ አግኝቷል። ስለዚህ በመጠኑ እንደ አዲስ ፈራሚ ሊቆጠር ይገባዋል ብዬ አምናለሁ። ስለዚህ ለእኔ በማንቸስተር ዩናይትድ በጣም ትልቅ እድገት ከምጠብቅባቸው ተጫዋቾች መካከል አንደኛው ሌኒ ዮሮ ነው ማለት ነው። እሱን ለማንሳት ነው። አመሰግናለሁ ወዳጆች።